ሰላም ውድ ተመልካቾቼ፣ እንደምን አላችሁ? እኔ ዶክተር አዝመራው እባላለሁ። እንግዲህ ከዚህ በፊት በርካታ ቪዲዮዎችን አቅርቤያለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። Castor oil፣ እንግዲህ ብዙዎቻችን ስለ castor oil ለጸጉር ቅባት እጅግ በጣም አስፈላጊ እንደሆነ እናውቃለን። በዛሬ ቪዲዮ ግን ስለ castor oil ያለው አስገራሚ የጤና ጥቅሞች ነው የምንነጋገረው። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ብትጀምሩ መልካም ነው። ቪዲዮን ደግሞ እስከ መጨረሻ ብትከታተሉ ሙሉ መረጃ ለማግኘት ይረዳችኋል ብዬ ቀጥታ ወደ ጉዳዩ ልግባ። የመጀመሪያው castor oil ድርቀትን ለመቀነስ እጅግ በጣም ወሳኝ ነው። እንግዲህ castor oil 1 ማንኪያ እስከ 2 ማንኪያ ያህል ቢወሰድ በተለይ ድርቀት የሚያስቸግራቸው ሰዎች በአንጀት ውስጥ ያለው ምግብ ወደ ውጭ እንዲወጣ በማድረግ፣ በተለይ በአንጀት ዙሪያ ያሉ ጡንቻዎችን እንዲኮማተሩና እንዲዘረጉ በማድረግ፣ በአንጀት ውስጥ ያለው ምግብ እንዲወጣ በማድረግ የድርቀትን ለመከላከል፣ ሆድን ለማለስለስ እጅግ በጣም ወሳኝ ነው። በሁለተኛ ደረጃ የመገጣጠሚያ ህመሞችን ለማስታገስ፣ እንግዲህ በጉልበት አካባቢ ሊሆን ይችላል፣ በእጆቻችን አካባቢ ሊሆን ይችላል። በተለያየ ሁኔታ የመገጣጠሚያ ህመም ይኖርብናል። በአንጻሩ castor oil በሚቀባበት ወቅት ወደ ውስጥ ወደ ቆዳና ወደ መገጣጠሚያ የመግባት አቅም ስላለውና እንዲሁም ደግሞ anti inflammatory effect የምንለው ማለትም ህመምን የማስታገስ አቅም ስላለው castor oil ህመምንም ለማስታገስ የመገጣጠሚያ ህመሞችንም ለማስታገስ እጅግ በጣም ወሳኝ ነው። በሶስተኛ ደረጃ ፊት ላይ የሚወጣን ቡግር ለማከምም castor oil ጠቃሚ እንደሆነ በርካታ መረጃዎች እየወጡ ነው ያሉት። ይህም የሚሆነው እንግዲህ ምንድነው? Castor oil anti microbial ወይም ደግሞ antibiotics nature አለው። ያ ማለት እንደ ጸረ ተህዋስ ማለት ነው። ቡግር እንዲከሰት የሚያደርገው ነገር ምንድን ነው? እንግዲህ ባክቴሪያዎች አሉ። እነዚህ ባክቴሪያዎች የቆዳ ላይ ባሉ ቀዳዳዎች እንዲደፈኑ በማድረግ በዛም ምክንያት እንግዲህ ላብ ወይም ደግሞ ሌሎች ከቆዳ የሚወጡ ፈሳሾች እንዳይወጡ እንዲዘጉ በማድረግ ቡግር እንዲመጣ ያደርጋል። በአንጻሩ castor oil ስንጠቀም ወደ ውስጥ ቆዳ ውስጥ በመግባት እነዚህን ባክቴሪያዎችን በመግደል ጤናማ የሆነ ቆዳ እንዲኖረን ያደርጋል። በአራተኛ ደረጃ የፊትን መሸብሸብ ለመቀነስ በጣም castor oil ጠቃሚ ነው። እንግዲህ ከእድሜም አንጻር በተለያየ ሁኔታ ቆዳ ይሸበሸባል። ስለዚህ የቆዳ መሸብሸብ ወይም ደግሞ wrinkles የምንለው ያላቸው ሰዎች castor oil ቢጠቀሙ ቆዳቸው ዘና እንዲል፣ የቆዳ ጤንነት እንዲጠበቅ በማድረግ የቆዳ መሸብሸብንም ይቀንሳል። በአምስተኛ ደረጃ ሸንተረርን ለማጥፋት፣ ብዙ ጊዜ በእርግዝና ወቅት ሆዳችን፣ ታችኛው ሆዳችን አካባቢ፣ የማህፀን አካባቢ ላይ የጠቆረ ወይም ደግሞ የነጣ መስመሮች ይታያሉ። እነዚህ የሚሆነው ምንድን ነው? ጽንሱ ባደገ ቁጥር ቆዳው በዛ ፍጥነት አያድግም እና ቆዳ የሚሰራበት የ collagen የምንለው ነገር አለ። ይሄ collagen የምንለው በጽንሱ እድገት ስለማይሄድ ይሰባበራል። በዚህ ምክንያት ሸንተረር እንዲፈጠር ያደርጋል። Stretch marks ይባላል። Castor oil ብትጠቀሙ አንደኛ ቆዳ የመለጠጥ አቅሙን በመጨመር፣ እንደዚህ ሸንተረሮችን በማጥፋት፣ stretch mark የምንላቸውን ነገሮች በማጥፋት ቆዳ እንዲለሰልስና የመወጠር አቅሙን የመለጠጥ አቅሙን በመጨመር፣ እንዲሁም collagen ደግሞ የምንለው ቆዳ የሚሰራበት እንዳይሰባበር በማድረግ በጣም ትልቅ የሆነ ጠቀሜታ አለው ማለት ነው። በስድስተኛ ደረጃ ለተሻለ እንቅልፍ ለመተኛትም castor oil አሁን አሁን እየወጡ ያሉ መረጃዎች እንቅልፍ ለሚያስቸግራቸው ሰዎች የፊታቸው በተለይ የአይን ሽፋሽፍት አካባቢ ዙሪያ castor oil ን መጠቀም የተሻለ እንቅልፍ እንዲኖራቸውም ያደርጋል። ይህም የሚሆነው እንግዲህ castor oil ዘና የማድረግ የ stress ን የመቀነስ፣ ዘና እንድል በማድረግ ጥሩ እንቅልፍ እንዲኖረን የማድረግ ሚና አለው። በሰባተኛ ደረጃ የጸጉርን፣ ብዙ ጊዜ ሴቶች ይህንን ያውቃሉ። እንግዲህ ጸጉር ጤናማ ሆኖ እንዲያድግ፣ የጸጉር መሰባበር እንዳይኖር ያደርጋል። ይህም castor oil ን ለምሳሌ በጸጉራችን አካባቢ በምንጠቀምበት ወቅት ወደ ቆዳ ውስጥ deep የመግባት አቅም ስላለው ወደ ጸጉር ወደ ቆዳ የሚፈሰውን ደም ይጨምራል። በዚህም ምክንያት ጸጉራችን የጤንነቱን ልስላሴውን ጠብቆ እንዲሄድ ያደርጋል። ጸጉርም እንዲፋፋና እንደውም ጸጉር እንዳይረግፍ ወይም እንዳይሳሳ በማድረግም ትልቅ ሚና አለው ማለት ነው castor oil። በስምንተኛ ደረጃ የእግር ፈንገስን በመከላከል antifungal የምንለውም አቅም አለው። ስለዚህ ለምሳሌ እግር አካባቢ የሚወጣ የፈንገስን ለመቀነስ castor oil መጠቀሙ ፈንገስ በዛ ምክንያት የሚመጡ እግር ላይ ችግር እንዲፈጠር የሚያደርጉ ፈንገሶችን በመግደልም ትልቅ ሚና አለው። ከንፈራቸው የሚደርቅ ሰዎችም ወይም የሚሰነጣጠቅባቸውም ሰዎች castor oil ን ቢጠቀሙ እንደሚያስተካክልላቸው መረጃ አለ። የመጨረሻው immunity ን boost ያደርጋል። በሽታ የመከላከል አቅምን ይጨምራል። በተለይ lymphocyte የምንላቸው ህዋሶች እንዲጨምሩ፣ ቁጥራቸው እንዲጨምር በማድረግ castor oil ን መጠቀም የበሽታ የመከላከል አቅምንም ይጨምራል። ታዲያ ውድ ተመልካቾቼ፣ castor oil ን ስትጠቀሙ ግን ጥንቃቄ ማድረግ አለባችሁ። አንደኛው ነገር አላርጂ ያለ፣ ለ castor oil allergy የሆኑ ሰዎች አሉ። ስለዚህ castor oil ን ከመጠቀማችሁ በፊት በመጀመሪያ ደረጃ በመጠኑ መጠነኛ የሆነ መጠን ያለው ቆዳችሁ ላይ በማድረግ ቆዳችሁ reaction ያለው ወይ፣ ለዛ ነገር የማበጥ፣ የመቅላት፣ የማሳከክ ነገር አለ ወይ የሚለውን test ማድረግ አለባችሁ። ከዚህ በፊት castor oil ን ተጠቅማችሁ የማታውቁ ከሆነ ማለት ነው። ከዛ በኋላ ምንም አይነት ችግር ከሌለ መጠቀም ትችላላችሁ። ሌላው ድርቀትን ለመከላከል ብለን castor oil ስንጠቀም በተደጋጋሚና በተከታታይ መጠቀም የለብንም። ምክንያቱም castor oil ን በተደጋጋሚና ረዘም ላለ ጊዜ የምንጠቀም ከሆነ የትውከት፣ የማቅለሽለሽና የአንጀትን ጤንነት የማዛባት ሁኔታ አለው። ስለዚህ ለተወሰነ time የምትጠቀሙበት ነው የሚሆነው ድርቀት ባጋጠማችሁ ወቅት ማለት ነው። ከዚህ ውጭ የተወሳሰበ ችግር ካለ፣ ለምሳሌ ከኩላሊት ከጉበት ጋር ችግር ካለ castor oil ን ከመጠቀማችሁ በፊት ሐኪም ብታማክሩ መልካም ነው። በስተመጨረሻ ደግሞ ነፍሰ ጡር የሆናችሁ castor oil ን በተለይ ድርቀትን ለመከላከል ብላችሁ መጠቀም የለባችሁ። ምክንያቱም ምጥ ቶሎ እንዲመጣ፣ preterm labor የምንለው ማለት ነው። ስለዚህ ምጥ ያለ ጊዜው እንዲመጣ በማድረግ ሊያደርግ ስለሚችል ጥንቃቄ ማድረግ አለባችሁ። በአንጻሩ ደግሞ ፊት አካባቢ ያሉ ቆዳዎችን ለመጠቀም castor oil በጣም ወፍራም ስለሆነ እና አንዳንድ ጊዜም ደግሞ ብቻውን ስንጠቀመው መጠነኛ የሆነ የራሱ የሆነ የጎንዮሽ ችግር ሊኖረው ስለሚችል ከሌሎች ጤናማ የሆኑ ዘይቶች ጋር፣ ማለት ቅባቶች ጋር መቀላቀሉ ይመረጣል። ለምሳሌ olive oil ጋር ልትቀላቅሉት ትችላላችሁ። Coconut oil ጋር ቀላቅላችሁ ልትጠቀሙት ትችላላችሁ። በጣም ጥሩ ውድ ተመልካቾቼ፣ እንግዲህ ስለ castor oil ጠቀሜታ እንግዲህ ከጸጉር ቅባት ባለፈ ያለው የጤና ጠቀሜታ ላይ ዛሬ ተነጋግረናል። የዛሬም በዚህ ያበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛ።